ሰላም ጤና ይስጥልኝ ውድና የተከበራችሁ የሀበሻ Spicy ሰላም ጤና ይስጥልኝ ውድና የተከበራችሁ የሀበሻ Spicy Kitchen ቤተሰቦች እንዴት ናችሁ? ሁሉ ሰላም እኔ ያለው እንግዲህ ዛሬ በሌላ ነገር ተመልሼ መጥቻለሁ። ዛሬ የእነዚህን ግብአቶች ምንድን ነው የሚባለው? ብዙ ጊዜ እነዚህ በፍርፍር ነው የሚታወቁት። ይሄ ሰሊጥ ነው ነጩ፣ ይሄ ተልባ፣ ለውዝ፣ ይሄ ያልተቆላ ለውዝ፣ ይሄኛው ግን ተቆልቷል። ያው አምስት ይደረጋል እና የእነዚህን ጁስ ልሰራ ነው ዛሬ። የእነዚህን ግብአቶች እዚህ ሾፋን አለ እና የእነዚህን ግብአቶች ጁስ አብረን ሰርተን ከሙዝና ከካካዋ ጋር አድርገን እንዲሁም ወተት ምን አይነት ጁስ ይወጣዋል፣ ምን አይነት ጣዕም አለው የሚለውን አብረን እናያለን። እንግዲህ በተለይ ልጆች ቤት ውስጥ ምግብ የማይበሉላችሁ ከሆነ እነዚህ ጥራጥሬዎች በጣም አሪፎች ናቸው እና የቅባት እህሎች ይሄ ጥራጥሬ እነዚህ የቅባት እህል ነው የሚባሉት እና በጣም አሪፍ ነገር ናቸው። በዛ ላይ ኩከር፣ ከዛ ደግሞ ሙዝ፣ ከዛ ደግሞ ወተት በጣም ግብአቶቹ በጣም አስፈላጊ ነገሮች ናቸው እና ዛሬ እኔም አንድ ቀጫጫ ልጅ ያለችኝ ለእሷም እንዲሆን ያው መክሰስ ሰዓት ላይ ይጠጣል በሚለው በዛውም ደግሞ ለእናንተ ለቤተሰቦቼ ላሳያችሁና አንድ ላይ እንስራ ብዬ ይዤ መጥቻለሁ። ይሄ ያልተቆላም ጥሬ ነው። ይሄንን አምሼው እነዚህንም ብቻ ተለቅሞ ብቻ ነው ወደዚህ ይዤ የመጣሁት እና ስለዚህ ተለቅሞ ሳይበዛ በእሳት ላይ ሞቅ ሞቅ ይደረጋል ለመፍጨትም እንዲያመችን ማለት ነው። ስለዚህ አንድ ላይ አምስ አምስ እናረገውና በጣም ሳይበዛ ማለት ነው። በጣም ሳይበዛ ማለት እርር ማለት የለበትም። የትንሽ ትንሽ ሰዓት ሞቅ ሞቅ ነው የሚደረገውና እንደሱ አድርገን አንድ ላይ እንመለሳለን ማለት ነው። ይሄኛውም አብሮ ሞቅ ሞቅ ይደረጋል። ሾፋኑ ራሱ ማለት ጥሬ እንዳይሆን ነው እንትን የሚታመሰው ማለት ነው። ስለዚህ እንደሱ አድርገን ድጋሚ እንገናኛለን ማለት ነው። እናንተም ለልጆቻችሁ ቤት ውስጥ ምግብ አልበላም ምናምን የሚሉ ልጆች ካሉ ይሄንን ራሱ ከጠጡ በጣም ትልቅ ጥቅም ነው እና ስለዚህ እናንተም በቤት ውስጥ ሞክሩላቸው። እንግዲህ ጁሳችንን አብረን እንስራ ማለት ነው። እንደዚህ እያረጋችሁ ሁሉንም ቀስ እያላችሁ እንደዚህ እሳት ላይ አርጋችሁት ማመስ ማለት ነው። ከተለቀመ በኋላ እንደዚህ አርጋችሁ ማመስ ትችላላችሁ። ማጠብም ብዙ ማዘጋጀት የምትፈልጉ ከሆነ ማጠብም ትችላላችሁ። ግን አሁን ክረምት ስለሆነ ለማድረቁ በጣም ከባድ ነው የሚሆነው። ከለቀማችሁት በኋላ በሆነ በጨርቅ ነገር ብትወለውሉት አዋራውን ማንሳት ትችላላችሁ። እና እኔ እንግዲህ እንደዚህ አድርጌ ሁሉንም ቀስ እያልኩኝ እንዳያራርጌ ሁሉንም ነው እማምሰው። እናንተም ሁሉንም አምሱትና ብትፈልጉ አንድ ላይ አርጋችሁ ብትፈልጉ ለብቻ ለብቻ አርጋችሁ አምሱት። ከዛ ሁሉንም ካመሳችሁት በኋላ በመፍጨቱ ደግሞ ድጋሚ እንገናኛለን ማለት ነው። እንትኑን ሁሉንም ቆልቻቸዋለሁ። እነዚህንም እያመስኩት ነው። ሽምብራ ዱቤ እና ለውዝ እንዲሁም ደግሞ ኩከር አለው። ኩከር ያው ጥሬ እንዳይሆን ሶስቱን ደግሞ አንድ ላይ ሞቅ ሞቅ አረጋቸዋለሁ። ሽምብራ ዱቤም የተቆላ ነው፣ እንትኑም የተቆላ ነው። ምንድን ነው ስሙ? ለውዙም የተቆላ ነው። ግን ያው ከኩከሩ ጋር ዝም ብዬ ለመፍጨት እሺ እንዲል እንደዚህ አድርጌ አምሳቸዋለሁ። ለመፈጨትም እሺ ይላል ቶሎ እንደዚህ ትኩስ ሲሆን ማለት ነው። እና ለልጆቻችሁ በጣም አሪፍ ነው ምግብነቱ ማለት ነው። እና እንደዚህ አድርጋችሁ እናንተም ቤት ውስጥ ያለው ነገር በቃ በጣም ትንንሽዬ በጣም የሩብ ግማሽ የሩብ ግማሽ ለብዙ ሰው ለምን ያጠብ ግማሽ እንትን ኩከር ያላችሁን ቤት አድርጋችሁ ትንሽ ማር ስኳር መጨመር ካልፈለጋችሁ ትንሽ ማር አድርጋችሁ በቃ ወተት አርጋችሁ ፍጭት አርጋችሁ ለልጆች መስጠት። በተለይ ህፃናት እንደኔ ህፃናት ልጆች ካሏችሁ እንደዛ አድርጋችሁ መስጠት ማለት ነው። እና በጣም አሪፍ ተመጣጣኝ የሆነ በቃ የተመጣጠነ ምግብ ነው የሚሆንላቸው። እና እስኪ እናንተም ሞክሩት። እንግዲህ ፈጭቼም ብዬ ጨርሼ ደግሞ ይዤላችሁ ድጋሚ እመጣለሁ ማለት ነው። ያው አሁን ፈጨዋቸው ይሄ።
ይሄ ምንድነው? ሽምብራ ዱቤ፣ ለውዝና ኩከር ነው ይሄኛው። ይሄኛው ደግሞ እንትን ተልባ ነው የተፈጨ የተቆላ። ይሄኛው ደግሞ ሰሊጥ ነው የተቆላ የተፈጨ ማለት ነው ሰሊጥ። ከዛ እዚህ ይሄው ሙዝ አዘጋጅቻለሁ። ከዛ እዚህ ጋር ማር አለ፣ ማር አምጥቻለሁ። ከዛ ይሄው ወተት አምጥቻለሁ እና እነሱን አድርገን ይሄው ኩከሩን ምናምን እነዚህ አሉ። ከዛ ከነዚህ በማንኪያ ለሚበቃችሁ ያህል ሰው ማለት ነው። እኔ ለሶስት ሰው ምናምን ስለሆነ የምሰራው ትንሽ በዛ አድርጌያለሁ። ሁለት ምናምን ሙዝ እና ከነዚህ ደግሞ ሁለት ሁለት ማንኪያ አረግበታለሁ። ምክንያቱም በባህሪው ተልባ በጣም ስለሚወፍር ማድረግ ያለብን በትንሽ ነው ማለት ነው። እና ከፈለጋችሁ ስኳር ማር ከሌላችሁ መጨመር ትችላላችሁ። ከዛ ከዚህ በተረፈ ደግሞ እኔ በማንኪያ ትንሽ ካካዋ አረግበታለሁ ለጣዕም ማለት ነው። እና እንደሱ አድርጋችሁ የሚመቻችሁን መስራት ትችላላችሁ። እንግዲህ ልፍጨውና ተመልሼ result ኡን አሳያችኋለሁ። ምክንያቱም ይሄ በጣም ውፍ ስለሚል እንትን አይልም አያሰማንም ለመቅረጽ። እና እነዚህን ሁለት ሁለት ማንኪያ ከሁሉም ከተፈጨው እኔ በዛ አድርጌ ያስቀመጥኩት የፈጨሁት ቁጭ ለማድረግ ፈልጌ ነው። ብትፈልጉ መቀላቀል ትችላላችሁ። ግን እኔ አልፎ አልፎ ለፍርፍር ምናምን ስለማረገው ሱፉንም እንትን ሰሊጡንም ለብቻ ተልባውንም ለብቻ ለፍርፍር ስለምፈልግ ነው ከነዛ ጋር ማቀላቀል ያልፈለኩት። ከፈለጋችሁ ግን ለጁስ ብቻ ሁሉንም አንድ ላይ ማቀላቀል ትችላላችሁ። ግን እንደኔ እንደዚሁ ብታስቀምጡ ጥሩ ነው። ለፈለጋችሁት ለሌላ ለሌላ ነገር ለብቻውን ብትፈልጉ ተልባ ጁስ ምናምን ማቀላቀል ባትፈልጉ ራሱ እንደዚሁ ቢሆንላችሁ ይሻላል፣ ሳትቀላቀሉት ማለት ነው። እና እኔ ለዛ ብዬ ነው ያልቀላቀልኩት። ሁለት ሁለት ማንኪያ ከሁሉም አድርገን እንፍጭና ላሳያችሁ። ይኸው ጨርሻለሁ። እንግዲህ በሁለት ሁለት ማንኪያ ይሄንን ያህል ይወጣዋል። በግማሽ ወተት ሁለት ሙዝ እንደዚህ አድርጋችሁ መጠቀም ትችላላችሁ። ይኸው በጣም አሪፍ ነው የሚሆነውና እንደዚህ አድርጋችሁ ለልጆቻችሁ መሞከር ትችላላችሁ። በጣም በጣም ነው የሚጣፍጠው። በተለይ በማር ከሆነ በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሞክሩት። እንግዲህ የዛሬ ቪዲዮ ይሄ ነበረ የሚመስለው። ስለተከታተላችሁን በጣም አመሰግናለሁ። ቪዲዮን ከወደዳችሁት like እንዲሁም share፣ እኔ ለማበረታታት ደግሞ subscribe እያደረጋችሁ የዚህ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ስለተከታተላችሁኝ አመሰግናለሁ። ለቪዲዮ እንገናኛለን። Bye።